በየቀኑ አንድ አስፕሪን ክኒን ብወስድ ሊጠቅመኝ ይችላል ወይ የሚል ጥያቄ በአንዳንድ ሰዎች ሲነሳ ይስተዋላል። አስፕሪን ለማን ይጠቅማል የሚለው ጥያቄ መጀመሪያ ለመመለስ ብንሞክር፣ አስፕሪን የሚጠቅመው እንደ የልብ ደም ስር ጥበት፣ ስትሮክ፣ የእግር ደም ስር ጥበት ያላቸው ሰዎች አስፕሪን ቢወስዱ እንደሚጠቅማቸው በሕክምና የተረጋገጠ ነው። አስፕሪን የሚጠቅምበት ምክንያት አስፕሪን ደም እንዲቀጥን በማድረግ ደም ስሮች ውስጥ ደም ረግቶ እንዳይዘጋቸው ስለሚያደርግ ነው። በእርግጥ አስፕሪን ደም በማቅጠን አስፕሪን የሚወስዱ ሰዎች ከማይወስዱ ሰዎች ጋር ሲነጻጸር ጭንቅላት ውስጥ መድማት፣ የጨጓራ መድማት እድላቸው በተወሰነ መልኩ ከፍ ያደርገዋል። ነገር ግን አስፕሪን የሚያስገኘው ጥቅም በጣም ስለሚበልጥ መድኃኒቱ እንዲወስዱ ይመከራል። ሌላው ምንም አይነት በሽታ የሌላቸው ሰዎች አስፕሪን እንዲወስዱ አይመከርም። የዚህ ምክንያት ቅድም የጠቀስኳቸው በሽታዎች እንደ ልብ በሽታ፣ ምንም አይነት በሽታ የሌላቸው ሰዎች የሚያጋጥምበት እድል ዝቅተኛ ስለሆነና አስፕሪን በመውሰዳቸው አስፕሪን የሚያመጣቸው ተጓዳኝ ችግሮች ብቻ ሊያተርፉ ይችላሉ። ነገር ግን አንዳንድ ተደራራቢ የሆኑ በሽታዎች ያሏቸው፣ ለምሳሌ አንድ ታማሚ ረጅም ጊዜ የቆየ የስኳር በሽታ፣ የኮሌስትሮል መጨመር እና በተጨማሪ የሚያጨስ ከሆነ፣ እንደገና ደግሞ ደም ግፊት ቢኖረው፣ እነዚህ ተደራራቢ በሽታዎች ሊያመጡት የሚችሉት አደጋ ለምሳሌ እንደ ድንገተኛ ሞትና የልብ በሽታ ከፍ ስለሚል መጀመሪያ በሐኪም ከታዩ በኋላ አስፕሪን ቢወስዱ ጥቅሙ እንደሚበልጥ ከተወሰነ በኋላ አስፕሪን እንዲወስዱ ሊደረግ ይችላል። ግን መጨረሻ ላይ ውሳኔው መሆን ያለበት በሐኪም ታይተው ጥቅሙ እንደሚበልጥ ከተረጋገጠ ብቻ መሆን ስላለበት ነው። ስለተከታተላችሁኝ አመሰግናለሁ።